ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
ጌታ ኢየሱስ የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 21 ያለውን እናነባለን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 21።
ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ፣ የንጋትም ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ።
አሜን። ትንቢት ከቶ በሰው ፈቃድ አልመጣም፣ ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ተናገሩ። ባለፈው እንግዲህ 15 ቀን ጀምረን ወደ ነበረው እንመለሳለን። የመንፈስ ቅዱስ ስራ በብሉይ ኪዳን የሚለውን ማየት ጀምረናል። የመንፈስ ቅዱስ አሰራርን ነው የጀመርነው ትምህርታችን። Last 15 ቀን ላይ የመንፈስ ቅዱስ አሰራር በብሉይ ኪዳን ምን ይመስላል ብለን ማየት ጀምረናል። የብሉይ ኪዳን ዋናው እንግዲህ ተልእኮ ያልነው ባለፈው ታስታውሱ እንደሆነ የእግዚአብሔርን መንፈስ በኃይል ይወርድብሃል፣ እንደ ሌላ ሰው ሆነህ ትቀየራለህ የሚለው የመንፈስ ቅዱስ ስራ በብሉይ ኪዳን ዘመን እንደዛ እንደነበረ፣ እግዚአብሔር በሰዎች ላይ ይወርድባቸዋል፣ በመረጣቸው ሰዎች ላይ ይመጣባቸዋል ለአጭር ጊዜ እና ተልእኮን እስኪጨርስ ድረስ ከነሱ ጋር ይቆያል። እነዛ ሰዎች ደግሞ እንደ ሌላ አይነት ሰው ሆነው ይቀየራሉ፣ ሌላ አይነት ይሆናሉ ብለን ዛሬም እንግዲህ ያ መንፈስ አልተቀየረም፣ በእኛም ላይ ይመጣል፣ እንደ ሌላ ሰው ሆነን እንቀየራለን። ጌታ ይባረክ። ዛሬም ይቀይረናል ብለን አይተናል። ምንድን ነው የሰራው ስንል አንደኛ በመፍጠር ስራ ላይ የሌለውን ወደ መኖር በማምጣት ሁኔታውን ይቀይራል ብለን ተመልክተናል። ምድር ባዶ ነበረች፣ ጨለማ ነበረች፣ formless ነበረች። የእግዚአብሔር መንፈስ በመጣባት ጊዜ ግን ቅርጽ አገኘች፣ ጨለማው አበራ። ይህን ተመልክተናል። ሌላ ያየነው ይህ የእግዚአብሔር መንፈስ በሚመጣበት ጊዜ በሰዎች ላይ ምን ያደርጋቸዋል? መለኮታዊ ጥበብና እውቀት skill ይሰጣቸዋል፣ knowledge ይሰጣቸዋል። የመስራት የኑሯቸውን የተለያየ ጥበብ እንደሚሰጥ ባስላኤልንና ኤልያብን ተመልክተናል። በእግዚአብሔር ጥበብ እንደተሞሉ ያ ጥበብ በእነሱ ላይ ሲመጣ የቤተ መቅደሱን የሚሰሩበት ዲዛይን ጥበብ ጌታ እንደሞላቸው፣ ዛሬም ደግሞ ጌታ መንፈስ ቅዱስ እንደዚህ እንደሚያደርግ እኛ ብንጠይቀው ጥበብ ብንጠይቀው እንደሚሰጠን ለስራችን ለኑሯችን ዛሬም ሕያው እንደሆነ ተመልክተናል። አሁን ደግሞ በዛ በመቀጠል ሁለት ነጥቦች ይቀሩናል። መንፈስ ቅዱስ በብሉይ ኪዳን በመጣበት ጊዜ እንደ ሌላ ሰው አድርጎ እንዴት ነው የሚቀይረው የሚለውን ከማየት አኳያ ዛሬ የምንመለከተው ሁለት ነጥቦችን ነው። ቅድም እንዳነበብነው መንፈስ ቅዱስ እንግዲህ በብሉይ ኪዳን ዘመን በሰዎች ላይ ሲመጣ ምን ያደርጋቸው ነበር? ለነቢይነት ጌታ የጠራቸውን ሰዎች ትንቢት እንዲናገሩ እና ደግሞ መጽሐፍም እንዲጽፉ ያደርጋቸው ነበረ። በዚህ ላይ ቅድም ባነበብነው ሐሳብ ላይ እንመለከታለን። ይሄ የእግዚአብሔር መንፈስ በሰዎች ላይ በሚመጣ ጊዜ በመረጣቸው ሰዎች ላይ ተራ ሰዎች፣ ዝም ብለው አይነት ሰዎች በድንገት የጌታ መንፈስ ላያቸው ላይ ሲወርድ ይቀይራቸዋል። እና በተለይ ለነቢይነት አገልግሎት የመረጣቸው ሰዎች ስንመለከት ያ መንፈስ ላያቸው ላይ መውረድ ሲጀምር እነዛ ሰዎች ልዩ አይነት experience ውስጥ ይገባሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ መናገር ይጀምራሉ። ይሄንን ቅድም እንዳየነው በዚህ በሁለተኛ ጴጥሮስ ላይ ቅድም እንደተነበበው ስለ ትንቢት ሲናገር ምን ይላል? ትንቢት ይላል ቁጥር 20 ላይ በመጀመሪያ ይህንን እወቁ የሚል ቃል እንመለከታለን። ይህን በመጀመሪያ እወቁ ይላል። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም ይልና በመጽሐፍ ስለተጻፈው ትንቢት ይነግረናል። ከዛ በመቀጠል ደግሞ ስለ ነቢያት እንዴት አድርገው መልእክት እንዳስተላለፉ ያስቀምጣል። ምን ይላል? ትንቢት ይላል ወይም prophecy፣ ትንቢት ከቶ በሰው ፈቃድ አልመጣም የሚል ታያላችሁ። ትንቢትን በተመለከተ የመጀመሪያው ነገር ሰው ፈቅዶ እስቲ ይሄን ነገር ልበለው ብሎ የሚለው ነገር አይደለም። በሰው ፈቃድ ከሰው ጭንቅላት ፈልቆ የሚመጣ ነገር አይደለም ትንቢት። ትንቢት ማለት እንግዲህ ዳሩ ግን ይላል ከእግዚአብሔር ተልከው የሚል እናያለን። አንደኛ ሰዎቹ በእግዚአብሔር ተመርጠው ከእግዚአብሔር የተላኩ ናቸው። ማንም ሰው ተነስቶ ነቢይ መሆን አይችልም። እግዚአብሔር ይመርጣቸዋል። ከመረጣቸው በኋላ እላያቸው ላይ ምን ይላል? ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ይላል። ያ እላያቸው ላይ የመጣው መንፈስ ያናግራቸዋል። የነሱ አይደለም፣ ተምረው አይደለም፣ ወይም information ሰብስበው አይደለም። ምን እንደሚሉ ለራሳቸው ራሱ አያውቁትም። የእግዚአብሔር መንፈስ ላያቸው ላይ ይመጣል። የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ለሕዝቡ መልእክት ያስተላልፉ ነበረ። ለአሕዛብ ነገስታት ያስተላልፉ ነበረ። ለአሕዛቦችም ለቅዱሳንም ያስጠነቅቁ ይመክሩ ነበረ። ስለዚህ በብሉይ ኪዳን ስንመለከተው ጌታ መንፈስ ቅዱስ አንዱ ይሰራ የነበረው ምንድነው? Prophet ኦችን እየቀባ ያስነሳ ነበረ። የሚፈልጋቸውን እሱ ለዓላማው መልእክቱን ሊያስተላልፍባቸው የፈለጋቸውን ሰዎች ያስነሳቸዋል። እና በብሉይ ኪዳን እንግዲህ አራት ትልልቅ ነቢያት የሚባሉ አሉ። Major prophet የሚባሉ አሉ፣ ታውቋቸዋላችሁ። ሕዝቅኤል፣ ኢሳይያስ፣ ኤርሚያስ እና ዳንኤል የሚባሉ እነዚህ ትልልቅ ነቢያት የሚባሉ ናቸው። ትልልቅ message ያስተላለፉ። ትንንሽ ደግሞ minor prophet የሚባሉ አሉ። እንደነ ሆሴ እንደነ ሐጌ የመሳሰሉ 12ቱ አሉ። ስለዚህ እነዚህ እንግዲህ የሚታዩ መጽሐፍ ቅዱሳችን ላይ ካሉት ነው። ከዛ ውጪ ደግሞ ያልተጻፉና በደንብ መጽሐፍ ያልተጻፈላቸው አሉ። እነ ኤልሳ አሉ፣ እነ ኤልያስ አሉ፣ ሌላ ሌላም ደግሞ እነ ናታን የመሳሰሉ ብዙ ነቢያቶች ነው ያሉት። እና እነዚህ በእግዚአብሔር መንፈስ ጌታ ወድቆባቸው መንፈስ ቅዱስ ላያቸው ላይ አምጥቶ የሚናገሩ ናቸው። እንዳውም እነዚህ ነቢያቶች አሞጽ 7 ቁጥር 14 ላይ ስለ አሞጽ አነሳስ ስንመለከት እንዴት አድርጎ እንደቀየረው አሞጽ 7:14 ላይ እንዲህ ይላል። አሞጽም አሜሲያስን እንዲህ አለው፣ እኔ ላም ጠባቂና ወርካ ለቃሚ ነኝ አለ። Profession ኑ ይሄ ሰውዬ ምን ነበረ? ዋርካ ለቃሚና እረኛ ላም ጠባቂ ነበርኩኝ አለ እንጂ ነቢይ ወይም የነቢይ ልጅ አይደለሁም። በጣም የሚገርም ነገር ነው። የእግዚአብሔር መንፈስ ሰዎችን ሲጠራ እንግዲህ ይሄን ወርካ ለቃሚውን ይሄንን ደግሞ በግ ጠባቂውን ጠራውና ምን አደረገ? አይደለሁም፣ እኔ ግን በጎችን ከመከተል ወሰደኝ፣ ሂድ ለሕዝቤ ለእስራኤል ትንቢት ተናገር አለኝ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈስ ቅዱስ የፈለገውን ሰው ይጠራና እላዩ ላይ ቅባቱን ያ መንፈሱን ያወርድበትና ይህንን ወርካ ለቃሚውን ላም ጠባቂውን አሞጽን ለአሜስያስ ትንቢት ሲያስተላልፍ፣ ለሕዝቡ ትንቢት ሲያስተላልፍ እንመለከታለን። ስለዚህ ወገኖቼ እንግዲህ ነቢያት በዚህ መልኩ የሚነሱ መንፈስ ቅዱስ የሚያስነሳቸው ናቸው። እንግዲህ ስለ ትንቢት ትንሽ አውርተን ማለፍ ስላለብን የዘመኑም ነገር ስለሆነ የበለጠ የትንቢትን አገልግሎት በዚህ ነው ማወቅ ያለብን። Real የሆኑ ነቢያቶች በእግዚአብሔር መንፈስ ይነሳሉ። በእግዚአብሔር ቅባት ጌታ ያስነሳቸዋል። ከዛ ደግሞ ያናግራቸዋል። በሁለተኛ ጴጥሮስ ላይ እንደዚህ እንዳየነው በመጽሐፍ የተጻፈው ትንቢት ሁሉ ማንም ለገዛ ራሱ አይተረጉምም፣ ነገር ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። እና የእግዚአብሔር የልቡን ሐሳብ ነው። ትንቢት ማለት የእግዚአብሔር የልቡ ሐሳብ ለግለሰቦች፣ ለሀገር፣ ለቤተሰብ፣ ለህብረተሰብ የሚመጣ የሰማይ ድምፅ ነው ማለት ነው። ነቢያት ደግሞ ምንድን ናቸው? አፍ ናቸው። Spokesman ናቸው። ተናጋሪ ናቸው። ከራሳቸው የሚያመጡ አልነበሩም። በብሉይ ኪዳን ነው አሁን እያጠናን ያለ ነው። ስለዚህ ትንቢት የሚናገሩ ነቢያት ይባላሉ። በራእይ ምዕራፍ 19 ቁጥር 10 ደግሞ ዓላማውን ሲያስቀምጥልን ራእይ ምዕራፍ 19 ቁጥር 10 ላይ የትንቢት መንፈስ የክርስቶስ ምስክር ነው ይላል። የትንቢት መንፈስ የክርስቶስ ምስክር ነው ብሎ ይሄ spirit of prophecy የሚባለው ዋናው message ኡ ምንድን ነው? ስለ ክርስቶስ ነበረ ይመሰክር የነበረው። በተለያዩ ነቢያት የተለያየ አይነት ዓላማ ቢኖረውም center ኡና ግን ዋናው ነገር ብሉይ ኪዳን ላይ ስለ ክርስቶስ መወለድ፣ ስለ ክርስቶስ መጸነስ፣ መወለድ፣ መሞት፣ መሰቀል፣ መቀበር እንዲሁም ደግሞ ስለ ምጽአቱ ነቢያቶች ተናግረዋል እዚህ ጋር የተጻፉ። ስለዚህ ተልእኮና ዋናው mission ኑ ክርስቶስ center ነበር፣ Christ center ነው። ከዛ መካከል ግን ሌላ ሌላ ነገር አለው። ለማነጽ፣ ለማጽናናት፣ የሰዎችን እንቆቅልሽ ለመፍታት እግረ መንገድ የሚነገር እንደነበረ የእግዚአብሔር ቃል ይነግረናል። ዋናው ግን ትልቁ ተልእኮ ዮሐንስ 5 ቁጥር 39 ላይ ነው እና ምን ይላል? መጽሐፍት ሁሉ ነቢያት ሁሉ ስለ እኔ ይመሰክራሉ ብለዋል ኢየሱስ። ስለዚህ የብሉይ ኪዳን ትንቢቶች ዋናው ተልእኳቸው ስለ ኢየሱስ ክርስቶስ ነበረ ይመሰክሩ የነበሩት እና በሶስት አቅጣጫ ነው የብሉይ ኪዳን ነቢያቶች። አንደኛ የአሁኑን ወቅታዊ ነገር ይተነብዩ ነበረ። አሁን ያለውን ነገር፣ በዛ ጊዜ የነበረውን ነገር እስራኤል እንድትመለስ ይገስጿታል፣ ንስሐ ግቢ ይሏታል። ደግሞ ስታስቸግር ተማርከሽ ትሄጃለሽ እያሉ ይናገራሉ። ተስተካከሉ ይላሉ፣ ያጽናናሉ ደግሞ ሲሰበሩ። ስለዚህ የአሁኑንም ሁኔታ ይናገራል። ትንቢት ስናስብ የወደፊት ብቻ አይደለም፣ አሁን ያለውን በሕዝቡ መካከል ያለውን ይናገሩ ነበረ። እንደገና ደግሞ ስለ ወደፊትም ይናገሩ ነበር። ሊመጣ ስላለው ነገር የሩቅ ዘመኑን ከፊታቸው ስለሚገጥም የእግዚአብሔር መንፈስ ይሄንን ይናገር ነበረ። ሌላው ደግሞ ያለፈውንም እውነት ወደኋላ መልሶ ገና የተደበቀውን ነቢያቶች ይናገሩ ነበረ። ስለዚህ ትንቢት ስናስብ የአሁኑን አሁን በመካከል ያለውን ነገር አዲስ ኪዳንም ላይ የሚደግፈው ነገር አለ። ትንቢት ለማነጽ፣ ለመምከር፣ ለማስተማር አሁን ይጠቅማል ይላል በአዲስ ኪዳን ላይ። ስለዚህ የትንቢት መንፈስ በጣም አስፈላጊ ነው። በብሉይ ኪዳንም በአሁንም ዘመን the spirit of prophecy ከ church እንዳይጠፋ በጣም መጸለይ፣ በጣም ደግሞ እግዚአብሔር ያስነሳቸው ሰዎች በዚህ አገልግሎት በሙላት እንዲያገለግሉ በሮች ሁሉ መከፈት አለባቸው። አዲስ ኪዳን ላይ ወደፊት ስንደርስ እናያለን። ምክንያቱም አዲስ ኪዳን በቆሮንቶስ 14 ላይ እግዚአብሔር ነቢያት 1 2 3 ቢሆኑ በጉባኤው መካከል ይናገሩ፣ ሌላውም ይለያቸው ያዳምጣቸው እያለ በተለይ በመካከል ስላለው ነገር ሊገለጥ ስላለው ነገር ለመምከር ለማስጠንቀቅና ለመገሰጽ የ prophet spirit of prophecy በአዲስ ኪዳንም ላይ እንደሚሰራ የእግዚአብሔር ቃል ይነግረናል። ስለዚህ ወገኖቼ በብሉይ ኪዳን በጣም አስገራሚ የትንቢት መንፈስ የሌለውን ወደኋላ ሄዶ ሁሉ ያመጣል። ለዚህ ከየት እናገኛለን ስንል በጣም ይሄን ቃል ሳጠና የገረመኝ ሙሴ ነው። ሙሴ ነቢይ ነው፣ ደግሞም መሪም ነው፣ ደግሞም prophet ነው። እግዚአብሔር ነቢይ ብሎ ጠርቶታል ራሱ። ነቢያት ቢመጡ እኔ በተለያየ መልኩ እናገራለሁ፣ ነቢዩን ሙሴን ግን ፊት ለፊት ነው የምናገረዋል። አንዴ ማርያምና አሮን በሙሴ ላይ ተነስተው በሱ ብቻ ነው እንደ እግዚአብሔር የሚናገረው በእኛስ አይናገርም ሲሉ no no no፣ ሙሴ ልዩ ነው፣ ከእናንተ ይለያል። ነቢይ ቢኖር በህልም እነግረዋለሁ፣ በራእይ አሳየዋለሁ። ሙሴን ግን አፍ ለአፍ ነው የምናገረው አለ። የሚገርም ነው። እንዴት የታደለ ነው! እና ሙሴ ከእግዚአብሔር አፍ ለአፍ ሰምቶ ካገኘው መልእክት መካከል በጣም የገረመኝ ምን እንደሆነ ታውቃላችሁ? ዘፍጥረት፣ ዘጸአት፣ እነዚህ አምስቱ Pentateuch የሚባሉ እነዚህ አምስቱ የሙሴ መጽሐፍት እሱ ነው የጻፋቸው። እንዴት እንደጻፋቸው አስተውላችሁ ታውቃላችሁ? ዘፍጥረት ላይ አዳምና ሔዋን ገና ሲፈጠሩ ሙሴ እኮ አልተወለደም፣ የለም። እሱ ግን ጸሐፊው እሱ ነው። ከየት አመጣ? Holy Spirit እየገለጠለት፣ መንፈስ ቅዱስ እየገለጠለት አዳምና ሔዋን የሚባሉ ነበሩ፣ እንደዚህ ነው የተፈጠሩት እያለ ሙሴ ነው የጻፈው እኮ። እና ይሄ የትንቢት መንፈስ ወደኋላ ሄዶ እግዚአብሔር ያደረገውን ነገር ሁሉ ገልጦ እነዚህ አምስቱ የነ ያዕቆብ ታሪክ የነ የተለያዩ የዘጸአት ከግብፅ የመውጣታቸው ታሪክ ሙሴ እዛ ጋር ደርሷል፣ ዘጸአት ላይ ደርሷል። ከዛ በፊት የነበረውን ግን እሱ ራሱ አልተወለደም፣ የለም። ማን የገለጠለት? የትንቢት መንፈስ ነው። እግዚአብሔር ይህን ትንቢት ያምጣው፣ አሜን። ያስፋው፣ ይብዛ። የትንቢት መንፈስ ወደኋላም ይሄዳል፣ እዚህ ጋም ያለውን ያመጣል፣ የወደፊቱንም ይናገራል። ስለዚህ ከእግዚአብሔር አዋቂ ስለሆነ እሱ በ time በጊዜ ስለማይገደብ የትንቢት መንፈስ በጣም አስፈላጊ ነው እና በዛ ዘመን በጣም የጠቀመ ነው። መክሯል፣ ገስጿል፣ አስጠንቅቋል። እስራኤልን በብዙ አይነት መልኩ የጠቀመ የትንቢት መንፈስ ነው። ዛሬም በአዲስ ኪዳን እንግዲህ ይሄ መንፈስ አሰራሩ ሊለይ ይችላል። በብሉይ ኪዳን ዘመን እንዳልኳችሁ ሁሉ ነገር ወደ ኢየሱስ ነው የሚያመለክተው። ኢየሱስ የሚባል ይጸነሳል፣ ኢየሱስ የሚባል ይወለዳል፣ ኢየሱስ ደግሞ ይሞታል። ይሄ ነው ማዕከላዊ ነጥባቸው እዛ ነው። አዲስ ኪዳን ስንመጣ ደግሞ ተወልዷል፣ ክርስቶስ መጥቷል። Already በተፈጸመ ነገር ውስጥ ነው ያለነው። ምንድነው የትንቢት አገልግሎት ስንል more ለመጽናናት፣ more ደግሞ የበለጠ ለክርስቶስ ጠንካሮች እንድንሆን በኤፌሶን ምዕራፍ 5 ላይ ካስነሳቸው አምስት office ኦች መካከል አንዱ ምንድን ነው? ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌላውያን ይልና አንዱ prophets ናቸው በአዲስ ኪዳን ላይ። እነዚህ ነቢያቶች ምንድን ነው ተልኳቸው ስንል እንደ ብሉይ ኪዳን ዘመን አይደለም። ምንድን ነው የሚያደርጉት? የክርስቶስን ቤተ ክርስቲያን ለማነጽ፣ ለመምከር፣ ለሙሽራው ለማዘጋጀት እግዚአብሔር በሚሰጣቸው ነገር ደግሞ ያገለግላሉ ማለት ነው። ስለዚህ የትንቢት መንፈስ ብሉይ ኪዳንም የነበረ በአዲስ ኪዳንም ላይ ያለ ዛሬም በመካከላችን እንዲሰራ ልንፈቅድለት የሚገባ ድንቅ አሰራር ነው። ስለዚህ መንፈስ ቅዱስ አልተለወጠም። መንፈስ ቅዱስ ዛሬም የትንቢት መንፈስ church ውስጥ አለ። ስለ ክርስቶስ ነው የሚመሰክረው። ቅድም ብያችኋለሁ። ራእይ 19 ላይ ያልኳችሁ ምንድን ነው የትንቢት መንፈስ ስንል 19:10 ላይ መልአኩ ለዮሐንስ ካሳየው በኋላ የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ ካለ በኋላ የኢየሱስ ምስክር የትንቢት መንፈስ ነው አለው። የትንቢት መንፈስ ምንድን ነው? የኢየሱስ ምስክር ነው አለው። ስለዚህ የትንቢት መንፈስ ሊጠፋ የማይገባው መንፈስ ነው። ለምን? ስለ ኢየሱስ ክርስቶስ ነው የሚመሰክረው። ዓላማውና ግቡ ምንድን ነው? ሰዎች ተመክረውም ተገስጸውም ኢየሱስን እንዲመስሉ ደግሞም ኢየሱስን እንዲያከብሩ በስጋም በመንፈስም ተፈውሰው ኢየሱስ ክርስቶስን ከፍ እንዲያደርጉ የሚያደርግ መንፈስ ነው። ስለዚህ በአዲስ ኪዳን እንግዲህ ይሄ መንፈስ ተወገደ ወይም አልሰራም ማለት ለኢየሱስ ያለውን መንፈስ መስካሪ መንፈስ ተመታ ማለት ነው። ስለዚህ spirit of prophecy በጣም ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 14 ላይ ፍቅርን ተከታተሉት ይላል። መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለም። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። ይሄ እንግዲህ New Testament አዲስ ኪዳን ላይ የትንቢት መንፈስ በጣም መኖር አለበት። ለምንድን ነው ስንል ይሄ የትንቢት መንፈስ ጥቅሙ ምንድን ነው? ልሳን የሚናገር ለግሉ ነው፣ ለእግዚአብሔር ነው የሚናገረው። ለጉባኤ ምንም የሚጠቅመው ነገር የለም። እስካልተተረጎመ ድረስ ብዙ ጠቀሜታ የለውም። ግን የትንቢት መንፈስ ያላቸው ሰዎች በጉባኤ ውስጥ በብዛት ካሉ ምን ይመጣል ማለት ነው? ትንቢት ያንጻል። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ አንድ ሰው ተነስቶ ቢናገር ከእግዚአብሔር ተቀብሎ ሰው ይታነጻል። ምናልባት ብዙ ቀንበር ይሰበራል ማለት ነው። እንደገና ደግሞ ይመከራል፣ ሰው ይመከራል። በኃጢአት መንገድ ሄዶ ካለ በትንቢት ተመለስ ሊባል ይችላል። እግዚአብሔር ተመለስ ሊለው ይችላል። እንደገናም ደግሞ ለማጽናናት በሐዘን ያሉትን እግዚአብሔር አንዳንድ ጊዜ የትንቢት መንፈስ ያመጣና እሱ ሲናገራቸው ሐዘናቸው ይለቃቸዋል። እና ይሄ the spirit of prophecy በአዲስ ኪዳን በጣም ጠቀሜታ አለው። ይሄንም በተመለከተ ቁጥር 26 ላይ ስትመለከቱ ጉባኤ መካከልም ይመጣና መለማመድ ሁሉ ሊያስፈልግ ይችላል። እዛው ምዕራፍ ላይ ተመልከቱ ቁጥር 26 ላይ እንግዲህ ወንድሞች ሆይ ምንድን ነው ይላል። ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው ይላል። እንግዲህ church ውስጥ ያው ቅድም መዝሙር ዘምረናል፣ worship leaders አለ፣ እኛም አምልከናል። ጥሩ ነው፣ ደስ ይላል። ትምህርት አለው ይላል። ይሄውን እያስተማርኩ ነው። ስንሰበሰብ ትምህርት አለ፣ በጣም ጥሩ። መገለጥም አለ ይላል። መገለጥ ደግሞ ያላቸው የእውቀት ቃል word of knowledge ደግሞ መገለጥም መኖር አለበት። ለሁላችን የተሰጠ ስለሆነ ብንጠይቅ እንደሚሰጠን ነው። ደግሞ ሌላ ምን ይሆናል ይላል። እንደገና ደግሞ በልሳን መናገር አለ። በተለይ የሚተረጎመው ከሆነ በጉባኤው መካከል ደግሞ ጠቀሜታ አለው። በልሳን የሚናገር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም ይላል። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱ ይጸልይ ይላል። ስለዚህ ልሳን በግል ከእግዚአብሔር ጋር የምንነጋገርበት ነው። ትርጉም ካለው ደግሞ ጮክ ብሎ ተነግሮ ሌላው ይፈተዋል ማለት ነው። ይሄ መንፈስ ቅዱስ የሚሰራው ስራ ነው። ሌላው የሚናገረው ደግሞ ምን ይላል? ስለ ነቢያት፣ ነቢያት ሁለት ወይም ሶስት ሆነው ካሉ ይናገሩ፣ ሌሎችም ይለዩአቸው። በዛ ለሚቀመጥ ሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል፣ ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁም በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። የነቢያት መናፍስት ለነቢያት ይገዛል ይላል። በጣም ደስ የሚል ነው። እንዲህ አይነት ጉባኤ እንዴት የተባረከ ጉባኤ ነው። እዚህ ጋር ተነስቶ ትንቢት አንዱ ሲያስተላልፍ፣ ሌላው ጸጥ ብሎ ሲሰማ፣ ትንቢት ደግሞ ሲመጣ፣ መገለጥ ያለው ደግሞ ተነስቶ ሲናገር። ስለዚህ ሁሉ ነገር አንዱ ነቢዩ ጋር አይደለም ሁሉ ነገር ያለው። በዚህ ዘመን አሁን ትልቁ ስህተት ምንድን ነው? ሁሉም የሚጠበቀው ነቢይ ካለ ከነቢዩ ትንቢቱም መገለጡም እውቀቱም ከዛ ይጠበቃል። ትክክል አይደለም። ሁላችን መካከል ይሄ የእግዚአብሔር መንፈስ አለ። ብንጠይቅ ለአንዳችን ትንቢት ይሰጠናል፣ ለአንዳችን እውቀት መናገር ይሰጠናል፣ ለአንዳችን ልሳን መናገር ይሰጠናል። ስለዚህ ይህን ደግሞ በጉባኤያችን experience ስናደርገው ሰው ይታነጻል። ቤተ ክርስቲያን በቃ ትታነጻለች። ማንም superstar ሆኖ የሚታይ የለም ማለት ነው። እዚህ ጋር በቃ እንደ አምላክ ሆኖ አሁን በዚህ ዘመን ትልቁ ስህተት እንደዛ ነው። ሁሉን ነገር ሰብስበን ይሄ የተባለውን ነገር የሆነ ሰው እየሰተነዋል፣ እሱ ጋር ብቻ ነው የምንጠብቀው። No፣ መጽሐፍ የሚለው ስንሰበሰብ ጸጋ ልዩ ልዩ ነው። የተሰጠው አለ። የተሰጠው ሰው መገለጥ ያገኘ ተነስቶ መገለጡን ያስተላልፋል። ትንቢት ያለው ትንቢት ይናገራል። እውቀት ያለው እውቀት ይናገራል። የዛ ጊዜ መታነጽ ይሆናል። ማንም የሚታይ ጀግና የለም። ኢየሱስ ብቻ ይከብራል። አሜን። እስቲ ይሄ ይውረድብን። ሃሌሉያ። የትንቢት መንፈስ እንግዲህ እንዳይጠፋብን ነው የማሳስባችሁ። ምክንያቱም በዚህ ዘመን ብዙ ሐሰተኛ ትንቢቶች ስላሉ ሰው ትንቢትን በጣም እየፈራው አለ። ሐሰተኞች ስለበዙ፣ ሐሰተኛ ስለበዛ እውነተኛው ትንቢት ደግሞ የለም ብለን በሕይወታችን መዝጋት የለብንም። እንዳውም በእኔ ይሰራል ማለት አለብን። በእኔ እግዚአብሔር ይናገራል ብለን ከእግዚአብሔር ቃል ነው። ይሄ እግዚአብሔር ቃል መሰረታችን ነው። የእግዚአብሔር ቃል የኛ መሰረትና ዋና ነገር ነው። ከእግዚአብሔር ቃል ውጪ አንኖርም። ሁል ጊዜ ውሸቶች ይኖራሉ። ውሸተኛ አስተማሪዎች አሉ። ውሸተኛ ነቢያቶች አሉ። ውሸተኛ ሐዋርያቶች አሉ። ሁሉ በየትኛውም ዘመን ላይ አሉ። እነሱ አሉ ተብሎ ግን የእግዚአብሔር ቃል የሚያስተምረን እውነትን አሽቀንጥረን ወደዛ መድፋት የለብንም። ይህን በጥሩ ምሳሌ አንድ የእግዚአብሔር ሰው ሲገልጠው ምን አለ? ሕፃን ልጅ ቢኖረን፣ አሁን ትንሽ ልጅ ብዙ ጊዜ ይቆሽሻል አይደል? ራሱ ላይ ሊጸዳዳ ይችላል። ግን ይሄ ቆሻሻ ነው ብለን ሕፃኑን ከነ ቆሻሻው ጋርቤጅ አንጨምረውም። ምን እናደርገዋለን? ሕፃኑ በጣም important ነው። ስለዚህ ቆሻሻውን እናጥብና ቆሻሻውን ከላዩ ላይ አስወግደን ሕፃኑን እናቅፈዋለን። ስለዚህም በዚህ ዘመን የስህተትን ነገር ወደዛ ከላዩ ላይ ጠርገን እውነተኛውን grace ኦች ከእግዚአብሔር የሚለቀቁትን አቅፈን ልንለማመዳቸው ያስፈልጋል እንጂ በጅምላ ትንቢት ማለት እኔ ከዚህ በኋላ አልሰማም፣ ትንቢት ማለት ውሸት ነው፣ ትንቢት መገለጥ የለም ብለን ከዘጋነው በረከት ነው ለእኛ የምናጣው። ስለዚህ የእግዚአብሔር ቃል እዚሁ እንግዲህ በመካከላችን እግዚአብሔር ይሄንን መንፈስ ያምጣልን። አሜን። በብሉይ ኪዳን የነበረው ያ የትንቢት መንፈስ በአዲስ ኪዳን ደግሞ ለ church ነው የተሰጠው። Church ን ለማነጽ፣ ለመምከር፣ የበለጠ ደግሞ ለወንጌል ስራ እንድንሮጥ ያበረታታናል። ብዙዎቻችን በትንቢት ነው እዚህ የደረስነው። በእግዚአብሔር ቃል እውቀትና የእግዚአብሔር ትንቢት በተለያየ መልኩ እያገኘን እዚህ የደረስን ሰዎች ነን። ስለዚህ እግዚአብሔር እንግዲህ ይሄ የትንቢት መንፈስ የኢየሱስ ምስክር ነው። ኢየሱስን የሚያከብር ነው። እንዲሁም ደግሞ ለቅዱሳን መጽናናት እና ለሕይወታችን የሚጠቅም ስለሆነ ጌታ እግዚአብሔር አምላካችን የትንቢትና የመገለጥ መንፈስ ያብዛልን። እስቲ አሜን በሉ። በጌታ በኢየሱስ ስም ይብዛልን። በዚህ ቤተ ክርስቲያናችን experience እንድናደርግ ጌታ ሁላችንን ይቀባል።
መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ መንፈስ ቅዱስ። ስንደክም ኃይልህ አበረታን፣ ደግሞ ስንከፋ ቀርበህ አጽናናኸን። ዓለም የማያውቅ ከቶ የማያይ በውስጣችን የምትኖር ቅዱስ አምላክ ነህ። ዓለም የማያውቅ ከቶ የማያይ በውስጣችን የምትኖር ቅዱስ አምላክ ነህ። ጌታ ያለውን ልታሳስበን ከኢየሱስ ወስደህ ልትናገረን አብ በልጁ ስም ለእኛ የላከ ቅዱሱ መንፈስ አንተ ነህ።
ፍጻሜው የምታጸናን አንተ ነህ።
አንተ ነህ፣ አንተ ነህ ለቤዛ ቀን የታተምንብህ እስከ ፍጻሜው የምታጸናን አንተ ነህ። አንተ ነህ፣ አንተ ነህ ለጌታ ቀን የምትጠብቀን ያለ ነቀፋ።